ሁል ጊዜም ያው የሆነ፣ ሁል ጊዜም የሚወደን፣ ሁል ጊዜም የሚጠብቀን፣ ሁል ጊዜም የሚንከባከበን፣ ሁል ጊዜም ከጠላቶቻችን የሚታደገን ሕያው አምላክ እግዚአብሔር ስለማይለወጥ ፍቅሩ እግዚአብሔር ይባረክ። ደግሞም ዘማሪዋን ይባርካት። አንቺ ደግሞ በጣም ብትባርኪያት ጥሩ ነው። በጣም ወዳጇ ስለሆንሽ እኔም እንደዛው ነኝ። By the way ግን
ከኔ ትንሽ የሚበልጥ አይመስለኝም። ግን ያው አስቶዬ እግዚአብሔር ዘመንሽን ይባርክ። በእውነት ይህን ፕሮግራም ደግሞ የምታይ ከሆነ ላቅ ያለ ፍቅሬ ልገልጽልሽ እወዳለሁ። በአንቺ የሚሰራውን የእግዚአብሔር መንፈስ በጣም recognize ማድረግ እፈልጋለሁ። ስለሰጠሽው ጊዜ፣ ዘመን፣ የአገልግሎት ጊዜሽ ሁሉ ጌታ ኢየሱስ ይባርክሽ ማለት እወዳለሁ።
እኔም እንደዛው። እግዚአብሔር አምላክ የተባረከ ይሁን። ክቡራትና ክቡራን የምትከታተሉት የማራናታ ፕሮግራማችንን ነው። ቀደም ሲል በሰማነው ዝማሬ ጀምረናል። ፕሮግራማችን ይቀጥላል። ወደ ቀጣዩ ፕሮግራማችን እናልፋለን። ግጥም ነው ያለን።
ግጥም ነው ያለን። መቼ ነው የሚል ግጥም ለተመልካቾች የምናደርስ ነው የሚሆነው። ገጣሚው ደግሞ
ማፊያብ ይባላል። ያው በጣም ብዙ social media ላይ የተለያዩ ግጥሞችን የሚያቀርብ ወንድም ነው። እነሆ መቼ ነው የተሰኘው የማፊያብ ግጥም ይቀጥላል። አብራችሁ ነው።
መቼ ነው? ምድር ሁከት ገብቶ ቤቷ ሰላሟ ተወስዷል፣ ከነውጥ ተጋብታለች። ወገግታዋ ጠልቆ ደብዛዋም ደብዝዟል፣ ፍጹም ተከፍታለች። አመጽ ልክ እንደ ቤተኛ በፍጥረት ሁሉ ልብ ይገባል ይወጣል። ሁሉም ተለማምዶት ዘመን እንዲገዛ እውቅናን ሰጥቶታል። ፍጥረት ከፈጠርከው ካንተ መስማማት ተስኖት በእርሱ ሐሳብ እየሄደ ሲቅበዘበዝ አለ ጽድቅን አብጠልጥሎ ክፋት እየወደደ። አንተም በዝምታ ድባብ ያ ፍርድ ዘግይቶ እንደ ቀድሞ አልሆንክም። እንዳለፈው ዘመን ነጎድጓድ አሳበ ምን ትንፍሽ አላልክም።
ኢየሱስ ይሆናል ውድዬ ይሆናል ኢየሱስ ይሆናል።
ጭር ብሏል ዘመኑ፣ ጨለማ ነው ቀኑ፣ ደምኗል ቀትሩም በዝቷል ሰቀቀኑ። በሚታየው ሁሉ ብርሃን ተገልጦ መልክህን እስከሚያይ በነጋ በጠባ አይኔ ይንከራተታል ሽቅብ ወደ ሰማይ። የዝምታ ድባብ ጭር ባለው ዘመን ድምፅህን አስናፍቆ ዘንበል እስከምትል እስኪሆን ያ ጊዜ ጥበቃዬ ልቆ ምልክት እያጤንኩ ነገር እያሰላው በርትቶ ናፍቆቴ ክስተት ባየው ቁጥር ዛሬ ይሁን እያልኩኝ ከፍቷል መቃተቴ። መቼ ነው በመላእክት ብስራት ዳግም ተመልሰ ወርደ እንደገና መለከት ተነፍቶ በዓለሙ የማይ በክብር በደመና። መቼ ናት ያቺ ቀን ደስታዬን ማይባት አንተን ተመልክቼ ከህልውና ውስጥ ጠልቄ ምገባባት ሁሉን ነገር ትቼ። ፀሐይ ወጣች አልወጣች ንጋት ነው ምሽት ነው የማልላት ርስቴ አንተ ብርሃን ሆነ ዝንታለም ሳጠፋ ምኖርባት ቤቴ። እንደ ቃል ጸንታ መቼ ነው ምትቀርበው የመንፈስ ሐሴቴ?
እውነት መታማቴን ሰምቶ በውሸት መከሰሴን አይቶ እንባዬን ሊያብስ መጥቶልኝ ይሆናል። እሱ እንደሆን ለተገፋው ያዝናል።
ናልኝ የኔ ጌታ ልገናኝ ከቃለ ጥያቄን ግታ ድንግዝግዙም ጠርቶ ማወቄ ሙሉ ይሁን ቋጠሮዬን ፍታ። ብዙ ሚስጥራቶች ዛሬም ያልተፈቱ አሉ ባምሮዬ አንተ እስክትገልጣቸው እቡ ሆነው ያሉ ጸንተው በኑሮዬ። እንግድነት በቅቶ መጻተኛነቴን በምጽአት አክትሞ ዘላለም ዓለሜን ካንተ ጋር ልኑር ቀልቤ ተሰብስቦ። ዘገየብኝ ብዬ ጥበቃዬ አድክሞኝ ተስፋዬ አልሞትም። የዚህ ዓለም መናወጥ ነፍሴን አብከንክኖ ልቤን አላሳትም። እስክትመጣ ድረስ ጽናትን ተምሬ በሰጠኸኝ ጸጋ ስጠብቅ አለው ማጽናናት ከቦኝ በምክር ሳልሰጋ። ናልኝ የኔ ጌታ፣ ናልኝ የኔ ጌታ፣ ልገናኝ ከቃለ ጥያቄን ግታ። ድንግዝግዙም ጠርቶ ማወቄ ሙሉ ይሁን ቋጠሮዬን ፍታ። ብዙ ሚስጥራቶች ዛሬም ያልተፈቱ አሉ ባምሮዬ፣ አንተ እስክትገልጣቸው ህቡዕ ሆነው ያሉ ጸንተው በኑሮዬ።
የምትከታተሉት የማራናታ ፕሮግራማችንን ነው፣ ይቀጥላል። ቀደም ሲል እንግዲህ ግጥም ሰምተናል፣ መቼ ነው የተሰኘ። ከዛ በፊት ደግሞ እኛ ትንሽ ዘምረናል።
ዘምረናል።
ምንም አንልም፣
ምንም አንልም። ለእግዚአብሔር ደስ ያለው ይዘምርና። እግዚአብሔር ይመስገን ስለሰጠን እድል። በቀጣይም ደግሞ ሌሎች ዝማሬዎችን በዚህ መልኩ እንቀጥል እያልክ ነው መሰለኝ።
ከዛ ወደ ነጠላ ዝማሬ ልትሄጂ ነው።
ከዛ ቀጣይ አይቀርም። ጌታ ይረዳናል።
Coming soon፣
Coming soon አይቀርም።
በቅርብ ጊዜ
እግዚአብሔር ይመስገን።
ወደ ርዕሱን ንገሪያቸው ከአሁን።
አይ ገና ነው፣ አልተቀበልኩም። አሳውቃለሁ በቅርብ።
እሺ፣ እኔ አጃቢ ነኝ።
አብረን ነው እንጂ እንዳሁኑ ብቻዬንማ አይከብደኝም።
እሺ፣ አዎ። ማራናታ የሚል ነው። ለማንኛውም መዝሙር
ማራናታ እንዲሁም ተገኘ ርዕሱ።
አዎ፣ ጠብቁ እንግዲህ እግዚአብሔር ይረዳናል።
አሜን። እንቀጥላለን።
በዚህ ወደ ዜና ማራናታ እንለፍ እንግዲህ።
ዜና ማራናታ ቀጣይ ፕሮግራማችን የሚሆነው። ዜና ማራናታ እንደሚታወቀው በየሳምንቱ አዳዲስ መረጃዎች በተለይ ደግሞ የጌታ ምጽአት የሚያነሱ የሚያነቁ ፕሮግራሞች በነጻነቱ አቁማ የሚቀርብ ፕሮግራም ነው። ዛሬም እንግዲህ አንድ ርዕሰ ጉዳይ ነው ይዘን የምንቀርበው። በፈረንሳይ ሀገር አንድ ሐኪም ነው፣ የሕክምና ባለሙያ ነው። ወደ 299 የሚያክሉ ህጻናትን መጀመሪያ ምንድነው የሚያደርጋቸው? ሲያክማቸው አነስቴዥያ ይሰጥና የወሲብ ጥቃት አድርሶባቸዋል የሚል ዜና አለ። ሰሞኑን ደግሞ በእኛ ሀገር በጣም እንደዚህ አይነት ነገሮች አሁን ስቱዲዮ ከመግባታችን በፊት ራሱ በደቡብ ክልል በጋሞ ጎፋ የ90 ዓመት አዛውንት የ9 ዓመትን ልጅ እንግዲህ ወሲባዊ ጥቃት እንዳደረሱባት ነው እየተነገረ ያለው። ከዚህም በፊት ደግሞ ሰሞኑን መነጋገሪያ የሆነችው ሲምቦ ብርሃኑ አለች። የሄቨንም ጉዳይ የተረሳ ጉዳይ አይደለም እና ትንሽ የሚያስቆጣም የሚያሳዝንም ጉዳይ ነው። እንደው አስገድዶ መድፈር የሚለው ቃል በራሱ ለህፃናት ይመጥናሉ እያልኩ ከአንድ ጓደኛዬ ጋር እያወራው ነበር፣ ከአንተም ጋር እየተወያየን ነበር። እንዴት ታየዋለህ መሲ?
እንግዲህ በተለያዩ ዓለማት እንደዚህ አይነት አስከፊ ድርጊቶች በጣም እየበዙ ያለበት ጊዜ ነው ያለነው። እኔ ይሄ deeply የመንፈስ አሰራር ነው፣ ግን ደግሞ ሰዎች ደግሞ ፈቃዳቸውንም ጭምር ሲሰጡ የሚሆንም ጭምር እንደሆነ ነው የማስበውና በ90 ዓመቱ እድሜ ውስጥ ያለ ሰው ይሄንን ማሰብ በራሱ በጣም ነው የሚከብደው። ከዚህ ውጭ ደግሞ እንግዲህ የተባለውም የውጭውም እኛም ሀገር ውስጥም እየሆኑ ያሉት ነገሮች በጣም እየተባባሱ ነው ያሉት እና ሕፃናት ላይ እንዲህ አይነት ጥቃቶች መድረሳቸው ነገ የእኛንም ቤት ሊያንኳኳ እንደሚችል አስበን አንድ ትልቅ እርምጃ ልንወስድ ይገባል ብዬ ነው የማስበው። በመንግስትም በሕግ ደረጃ ላይ ያለው ነገር ከዚህ በበለጠ መጥበቅ ያለበት ይመስለኛል። በጣም በጣም እየጨመረ እየከፋ ነው ያለው። ከዚህ በፊትም የሚገርምሽ በማራናታ ፕሮግራማችንም ላይ ይህንኑ case አንስተናል እና ከጊዜ ወደ ጊዜ እየጨመረ መምጣቱ ነው እየባሰ እየመጣ ያለውና ስለዚህ በጣም ሊታሰብበት ይገባል። እንዳልሽው ደግሞ አስገድዶ መድፈር ሳይሆን አስገድዶ መግደል ነው። ይሄ በልጆቹ ሕይወት ውስጥ አንዳንዶቹ እንደውም በሕይወትም የሉም እኮ አይደለ? ስለዚህ ነገ የእነዚህ ልጆች ዕጣ ፈንታ ምንድን ነው የሚሆነው? ጥንካሬን ይፈልጋል እኮ ነገ ቆመው ያለፉበትን ታሪክ ረስተው ሌላ ሰው ለመሆን እነዚህ ህፃናት በጣም ብዙ invest ሊደረግባቸው ይገባል እና እየባሰ እየከፋ እየከፋ እየጨመረ የመጣ ጉዳይ ስለሆነ እንግዲህ የምንችል ሰዎች በጸሎት በጣም አጥብቀን ልንጸልይ የሚገባን ጉዳይ ነው።
ከዛ ባሻገር ደግሞ በጣም በሕግ አካባቢ ላይ ባለው ነገር ላይ ጠንከር ያለ እርምጃ መወሰድ እንዳለበት የመንፈስም አሰራር ጭምር ነው። ግን ደግሞ ሕጉ ላይም ደግሞ ጠንከር ያለ እርምጃ ሊወሰድ ይገባል ብዬ ነው የምለው። በጣም ግራ የሚያጋባ ነው። ማለት ምን ብለሽ ልትዩ እንደምትችይው ያለ እድሜያቸው ህጻናቶችን መግደል ነው፣ መድፈር አይደለም እኮ መግደል ነው። ቅድምም ስንባባል እንደነበረው ማለት ነውና እግዚአብሔር ይርዳን። መቼም ምንም ከዚህ በላይ ማለት የሚቻልም አይመስለኝም።
እውነት ነው። ማስገደድ በራሱ የሚለው ቃል መጀመሪያ አንድ ሰው አስገድዶ ሊደፈር የሚችለው ፈቃደኝነቱን እምቢ ሲል ወይም ደግሞ ሳይሰጥ ሲቀር ነው። ልጆች ስለዚህ ጉዳይ ላይ ማወቃቸውን ራሱ ያጠራጥረኛል። እኔ ማለት ስለ ወሲባዊ ነገር፣ ስለ ወሲባዊ ጥቃት ምናልባት የ4 ዓመት የ5 ዓመት ልጅ ያውቃል ብዬ ማሰብ ይከብደኛል። ስለዚህ አስገድደው አይደለም እየተደፈሩ ያሉት፣ ፈቃዳቸውን ሊሰጡ የሚችሉበትም አቅም የላቸውም እና አስገድደው ነው እየተገደሉ ያሉት የሚለው ቃል ይመጥናል ብዬ አስባለሁ። ከዚያ በተጨማሪ እንዳልከው መሲ በጣም ልንጸልይ የሚገባበት ጊዜ ላይ ነው ያለነው። እናቶች፣ ወላጆች፣ በተለያየ ቦታ ላይ ያላችሁ ሰዎች ሁሉ፣ ክርስቲያኑ ማህበረሰብ፣ በተለያየ ሃይማኖት ተቋም ላይ ያላችሁ መጸለይ እንዳለብን ልናሳስብ እንወዳለን። ይሄ የመንፈስ አሰራር ነው። ከዚያ በተጨማሪ መሲ እንዳልከው ደግሞ የህግ አካላት ተገቢውን እርምጃ መውሰድ እንዳለባቸው ማሳሰብ እንወዳለን። አገራችንን እግዚአብሔር ይጠብቅ፣ ትውልዳችንን እግዚአብሔር ያንቃ። ከእንደዚህ አይነት ነገር በእውነት መሰወር መከለል ይሁንልን እንላለን።
እውነት ነው። እንግዲህ እግዚአብሔር አምላክ ይርዳን ከማለት ውጭ ምንም ሌላ ሊባል የሚችል ነገር ያለ አይመስለኝም። ለማንኛውም ዜና ማራናታ ይህንንና ሌሎች መሰል የተለያዩ ዜናዎችን ከመጨረሻው ዘመን ጋር የተያያዙትን ወደዛው እናልፋለን። መልካም ጊዜ ይሆንልን።
ሰላም ለእናንተ ይሁን። ይህ ከተለያዩ ሀገራዊና ዓለም አቀፍ የዜና ምንጮች ያገኘናቸውን ያለንበትን ዘመን ያሳያሉ ያልናቸውን መረጃዎች ወደ እናንተ የምናደርስበት የማራናታ የመረጃ ሰዓታችን ነው። ወደ ቀዳሚው ዜና ስናልፍ የአሜሪካው ዩኤስአይዲ ድጋፍ ማቋረጡን ተከትሎ ከ8000 በላይ እናቶች ከወሊድ ጋር በተገናኘ በበሽታ ሊሞቱ እንደሚችሉም ተነግሯል። ቢሊዮነሩ ኤለን መስክ ከዶናልድ ትራምፕ ጋር በመሆን የአሜሪካው ግዙፍ የእርዳታ ድርጅት ዩኤስአይድ እንዲዘጋ መወሰናቸውን ተከትሎም አዳዲስ የስጋት መረጃዎች እየወጡም ይገኛሉ። የተቋሙ መዘጋት የህይወት አድን መድኃኒቶች፣ የተመጣጠነ ምግብ እጥረትና ሌሎችም መሰረታዊ ድጋፎች ስርጭት ላይ ከፍተኛ ቀውስ ሊያስከትል እንደሚችልም እየተነገረ ነው። ይህንንም ተከትሎ ከድርጅቱ ጋር በርካታ ፕሮጀክቶች በጋራ የሚሰሩ የእርዳታ ድርጅቶችና ተቋማት ቢሮቸውን ለመዝጋትና ሰራተኞቻቸውንም ለማሰናበት ተገደዋል። በዋናነት በእርዳታ ድርጅቱ ድጋፍ ከቆሙ 342 ዓለም አቀፍ የልማትና እርዳታ ድርጅቶች መካከል ግማሽ ያህሉ ሙሉ ለሙሉ ስራ ሊያቆሙ እንደሚችሉም ተገልጿል። ከዚህም ባለፈ የቤተሰብ ምጣኔ፣ የበሽታ መከላከልና ረሃብ እንዲሁም የትምህርት ተደራሽነት ላይ ድጋፍ ማቋረጥ ከፍተኛ ጫና እንደሚያሳድርም ተነግሯል። በ2023 ዓመት ብቻ ከ40 ቢሊዮን ዶላር በላይ እርዳታ ያደረገው የአሜሪካ ተራድኦ ድርጅት ድጋፍ መቋረጥ የሰዎችን ሞት ህይወት ሊያስከትል እንደሚችልም ያስነብበው ዘ ጋርዲያን ነው። በስዊድን ኦሬብሮን ከተማ በሚገኘው ትምህርት ቤት ላይ በተከፈተ ተኩስ ቢያንስ 10 ሰዎች መሞታቸውም ተሰምቷል። የስዊድን ጠቅላይ ሚኒስትር በኖርዲክ ሀገር ታሪክ ውስጥ እጅግ አስከፊ የተኩስ አቁም ጥቃት ሲል በገለጹት በምዕራብ ስዊድን በሚገኝ የጎልማሶች ትምህርት ቤት ላይ በደረሰ ጥቃት ቢያንስ 10 ሰዎች ተገድለዋልም የተባለው። የጅምላ ጥቃቱ የተፈጸመው ማክሰኞ ዕለት በኦሬብሮ ከተማ የትምህርት ማዕከል ላይ ሲሆን ፖሊስ በመጀመሪያ ቢያንስ አምስት ሰዎች ተመትተዋል ሲልም አስታውቀዋል። ከሰዓታት በኋላ በተሻሻለው መረጃ ፖሊስ በሪዝበርግ ትምህርት ቤት በተፈጸመ ጥቃት 10 የሚጠጉ ሰዎች መገደላቸውንም ገልጿል። 10 ወይም ከዚያ በላይ ሰዎች እንደተገደሉ እናውቃለን። በአሁኑ ጊዜ የበለጠ ትክክለኛ መሆን የማንችልበት ምክንያት የአደጋው መጠን በጣም ትልቅ በመሆኑ ነው ሲሉም የአካባቢ ፖሊስ አዛዥ ሮቤርቶ ኢዳን ለጋዜጠኞች ተናግረዋል። የሆስፒታሉ ቃል አቀባይ እንደተናገሩት በኦሬብሮ ዩኒቨርሲቲ ሆስፒታል ከገቡት አምስት ታካሚዎች መካከል አንዱ ቀላል የአካል ጉዳት የደረሰበት ሲሆን አራቱ ደግሞ ቀዶ ሕክምና ተደርጎላቸዋልም ብሏል። አጥቂው ከተገደሉት መካከል እንደሚገኝ ፖሊስ የገለጸም ሲሆን ምንም ተጨማሪ ጥቃቶች እንደማይኖሩም ፖሊስ አረጋግጧል። ጥቃቱ ከሽብርተኝነት ጋር እንደማይያያዝም ምንም የተጠረጠረ ግንኙነት እንደሌለ፣ ነገር ግን የጥቃቱ ምክንያት ምን እንደሆነ ግልጽ አይደለምም ተብሏል።
ተከታዩ መረጃችንም ከዚሁ ከስዊድን ጋር የተያያዘ ነው። የእስር ቤቶች እጥረት የገጠማት ስዊድን የውጭ ሀገራት እስር ቤቶች ልትከራይ ነው። በስዊድን የአደገኛ ወንጀል ፈጻሚ ቡድኖች ቁጥር እየጨመረ ነው የተባለም ሲሆን የእስር ቤቶች እጥረት የገጠማት ስዊድን እስር ቤቶችን ልትከራይ ነው። አውሮፓዊቷ ስዊድን በሀገሪቱ ከባድ ወንጀሎች በብዛት ከሚፈጸምባቸው ሀገራት መካከል ቀዳሚዋ ስትሆን የወንጀለኞች መጨመርን ተከትሎም ወደ እስር ቤቶች የሚገቡ ታሳሪዎች ቁጥር መጨመሩንም ሮይተርስ ዘግቧል። እንደ ዘገባው ከሆነም የወንጀለኞች መብዛት ከሀገሪቷ ካሏት እስር ቤቶች ጋር ተመጣጣኝ ባለመሆኑ እስር ቤት ለመከራየት ማቀዷም ተገልጿል። ስዊድን በፍርድ ቤት ጥፋተኝነታቸው የተረጋገጡ ወንጀለኞች ወደ ሌሎች ሀገራት ለመላክ የተዘጋጀው እቅድ ለማስፈጸም የሀገሪቱ ሕግ አውጪ ምክር ቤት ማጽደቅ አለበትም ተብሏል። ሀገሪቱ እስረኞችን ወደ ውጭ ሀገራት ለመላክ ከማቀዷ ውጪ ወደ የትኞቹ ሀገራት አዘዋውራ ልታስር እንደምትችል ግን የወጣ ነገር የለም። አሁን ላይ ያለው የስዊድን ወንጀል መጠን ከ10 ዓመታት በፊት ከነበረው ጋር ሲነጻጸር በእጥፍ እንደጨመረም ተገልጿል። በ2023 የነበረው የወንጀል ምጣኔ ከ2024 ጋር ሲነጻጸር ደግሞ በ25% ጭማሪ አሳይቷል የተባለው። በስዊድን በተለይም በተቋማትና ግለሰቦች ላይ የሚፈጸሙ ከባድ ወንጀሎች እየጨመረ ነው የተባለም ሲሆን ይህ መሆኑ ደግሞ የሚታሰሩ ሰዎች ቁጥር እንዲጨምርም አድርጓል። በሀገሪቱ መዲና ስቶክሆልም በተያዘው ጥር ወር ብቻ 30 የቦምብ ጥቃቶች እንደተፈጸሙበትም ተገልጿል። አሁን እየተፈጸመ ያለው ወንጀል መጠን በዚሁ ከቀጠለ ስዊድን በ2033 27,000 የእስር ቤት አልጋዎች ያስፈልጓታልም ተብሏል። በአንድ ወቅት የወንጌል ሰባኪዎች ወደ ተለያዩ ሀገራት ትልክ የነበረችው ስዊድን አሁን በዚህ ዘመን ወንጀለኛ በዝቶባት እስር ቤት ለመከራየት መገደዷም ተገልጿል። ወደ ሌላ መረጃችን ስናልፍ ትራምፕ 30 ሺህ ሰነድ አልባ ስደተኞችን በጓንታናሞ ለማሰር ማቀዳቸውን ገልጸዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሺዎች የሚቆጠሩ ሕጋዊ ሰነድ የሌላቸው ስደተኞችን በጓንታናሞ ቤይ ለማሰር ማቀዳቸውም ተገልጿል። ትራምፕ ስለ እቅዳቸው ለመጀመሪያ ጊዜ የተናገሩት በስርቆት ወንጀሎች ላይ የተከሰሱና ሕጋዊ ፈቃድ የሌላቸው ስደተኞች እንዲታሰሩ የሚደነግገውን የላርኪን ሬይ አክትን ሲፈርሙም ነው ተብሏል። በጓንታናሞ ቤይ ውስጥ እስከ 30 ሺህ የሚደርሱ ህገወጥ ስደተኞችን እንደሚያስሩ የገለጹት ፕሬዝዳንቱ በህገወጥ ስደት ላይ የሚወስዱትን እርምጃም አጠናክረው እንደሚቀጥሉም ተናግረዋል። ይህ እቅድ ትራምፕ በሁለተኛው የስልጣን ዘመናቸው በህገወጥ ስደት ላይ እርምጃ ለመውሰድ የገቡትን ቃል እውን ለማድረግ ያለመ መሆኑም ተገልጿል። ትራምፕ ስለ እቅዳቸው ሲናገሩ ለአሜሪካ ሕዝብ ስጋት የሆኑ ህገወጥ ስደተኞችን ለማቆየት በጓንታናሞ 30 ሺህ አልጋዎች አሉን። ይህም ህጋዊ ሰነድ የሌላቸው ስደተኞች የመያዝ አቅማችንን በእጥፍ ያሳድጋልም ብለዋል። ቀጣዩ ዜናችን በቻይና ዋና ከተማ ቤጂንግ በሺዎች የሚቆጠሩ ሰዎች በዓለም ታዋቂ የሮቦቲክስ ኩባንያዎች ባዘጋጁት በደርዘን የሚቆጠሩ ሰዎች መሰል ሮቦቶች ጋር የግማሽ ማራቶን ሩጫ ውድድር ሊያደርጉ ነውም ይላል። በመጪው ሚያዝያ ወር የሚካሄደውና ለሰው ልጆችም ሆነ ለሮቦቶች አስደሳች ይሆናል የተባለው ውድድር የቤጂንግ ኢኮኖሚና ቴክኖሎጂ ልማት ዲስትሪክት እንዳዘጋጀውም ታውቋል። ቴስላ፣ ቦስተን ዳይናሚክስ እና ዋን ኤክስን ጨምሮ ታላላቅ የሮቦቲክስ ኩባንያዎች የገነቧቸውን በደርዘን የሚቆጠሩ ባለ ሁለት ፔዳል ወይም ሰው መሰል ሮቦቶች በውድድሩ ቋሚ ተሰላፊዎች ይሆናሉ የተባለም ሲሆን 12,000 ሰዎች ደግሞ ብርቱ ፉክክር አድርገው ሮቦቶችን ለማሸነፍ በግማሽ ማራቶን ውድድር ይሳተፋሉ ተብሎም ይጠበቃል። ተሰላፊ ሮቦቶች የሰው ቅርጽ ቢያንስ ከግማሽ እስከ 2 ሜትር ቁመትና የመሮጥ ችሎታ ሊኖራቸው እንደሚገባም ቅድመ ሁኔታ መቀመጡን ኦዲቲ ሴንትራል ዘግቧል። አሸናፊዎቹ ሰውም ሆነ ሮቦት ለአፈጻጸማቸው የገንዘብ ሽልማት ያገኛሉ የተባለም ሲሆን የሮቦቶቹ ፍጥነት በሰዓት ከ8 እስከ 12 ኪሎ ሜትር እንደሚደርስም ይገመታል። 21.1 ኪሎ ሜትር የሚረዝመው የግማሽ ማራቶን ውድድር በአንድ ሰዓት ተኩል ውስጥ ለማጠናቀቅ ደግሞ በአማካይ በሰዓት 14 ኪሎ ሜትር ፍጥነት የሚያስፈልግ ስለሆነ ማሸነፉ ለሮቦቶች ምናልባት ፈተና ሊሆንባቸው ይችላልም ተብሏል። በተጨማሪም ሮቦቶች ለሚገጥሟቸው የባትሪ ችግር የውድድሩ አዘጋጆች በውድድሩ አጋማሽ ላይ ባትሪ መቀየር እንደሚፈቅድም አስታውቀዋል። ባሳለፍነው ጥቅምት ወር ቲያንጎንግ የተባለ በቻይና የተሰራ ባለ ሁለት ፔዳል ሮቦት በቤጂንግ ዙዋንግ ግማሽ ማራቶን ላይ መሳተፉም ይታወሳል። ዶላርን በሌላ የመገበያያ ገንዘብ መተካት አይታሰብም ሲሉ ዶናልድ ትራምፕ ተናገሩ። አሜሪካ ሌሎች ሀገራት ዶላርን ብቻ እንዲጠቀሙ ለማስገደድ መሞከሯ ያለፈበት እሳቤ ነው ስትል ሩሲያ ስለመናገሯም ይመለከታል። ቀጣዩ ዜናችን የአሜሪካ ፕሬዝዳንት ዶናልድ ትራምፕ የብሪክስ አባል ሀገራት የአሜሪካን ዶላር ትተው በሌላ ገንዘብ ለመገበያየት ከወሰኑ ለአሜሪካ ገበያ በሚያቀርቡት ሸቀጦቻቸው ላይ የ100% የቀረጥ ጭማሪ እንደሚያደርጉም ዝተዋል። ትራምፕ ባሰራጩት ማስጠንቀቂያ የብሪክስ አባል ሀገራት ከዶላር ለማፈንገጥ ማሰባቸው ማብቃት አለበትም ብለዋል። ዶላርን በሌላ የመገበያያ ገንዘብ መተካት አይታሰብም ሲሉም ገልጸዋል። የብሪክስ አባል መንግስታት ለአሜሪካ የጠላትነት አዝማሚያ የሚታይባቸው በማለትም ወርፈዋል። ትራምፕ እነዚህ ሀገራት ግዙፍ ያሉትን የአሜሪካ ዶላር ለመተካት አዲስ ገንዘብ ካሳተሙ ወይም ሌላ ገንዘብ ለመጠቀም ከወሰኑ ከአሜሪካ ገበያ መሰናበት አለባቸውም ብለዋል። ትራምፕ እንደሚሉትም የብሪክስ ሀገራት አዲስ ዶላር ትተው በሌላ ገንዘብ ለመገበያየት ከወሰኑ አስተዳደራቸው ወደ አሜሪካ በሚገቡ የሀገሪቱ ሸቀጦች ላይ 100% የቀረጥ ጭማሪ ያደርጋልም የተባለ ሲሆን ሩሲያ ለዚሁ የአሜሪካ ፕሬዚዳንት ዛቻ ምላሽም ሰጥታለች። አሜሪካ ሌሎች ሀገራት ዶላርን ብቻ እንዲጠቀሙ ለማስገደድ መሞከሯ ያለፈበት እሳቤ ነውም ብላለች። የብሪክስ ቡድን በአሁኑ ወቅት ኢትዮጵያን ጨምሮ 10 አባል መንግስታትንም ያስተባብራል። በኢንዱስትሪ የበለጸጉ ስድስት ምዕራባውያን ሀገራት ጃፓንን የሚያስተናብረው ቡድን ሰባት የሚያደርሰውን ተጽዕኖ ለመቋቋም ያለመም ነውም ተብሏል። ሩሲያ፣ ቻይናን የመሳሰሉ የብሪክስ ጠንካራ አባላትና መስራቾች የአሜሪካ ዶላር በዓለም ገበያ ላይ የሚያደርሰውን ጫናም አጥብቀው ይተቻሉ። ማህበራቸው አማራጭ መገበያያ እንደሚያስፈልጋቸውም ያሳስባሉ። በቻይና፣ ሩሲያ፣ በደቡብ አፍሪካ፣ ብራዚልና ህንድ የተመሰረተው ብሪክስ ኢትዮጵያን ጨምሮ የአባላቱ ቁጥር እያደገ መጥቷል። በተመሳሳይ ዜና ኢትዮጵያን ጨምሮ ሶስት የአፍሪካ ሀገራት ከሩሲያ ጋር በራሳቸው ገንዘብ ለመገበያየት መስማማታቸውም ተነግሯል። ሀገሪቱ በማዕከላዊ ባንኮቻቸው በኩል ገንዘቦችን በመለዋወጥ በራሳቸው ገንዘብ ለመገበያየትም ነው የተስማሙት። ኢትዮጵያን ጨምሮ ከናይጄሪያና ቱኒዚያ ከሩሲያ ጋር በሀገር ውስጥ ገንዘብ ለመገበያየት ስምምነት ላይ ደርሷልም ተብሏል። የዩክሬን ጦርነት ተከትሎ ከተለያዩ ሀገራት ከዶላር ውጪ የሆኑ ግብይት ለመፈጸም ስምምነቶች እያደረገች የምትገኘው ሞስኮ ተጨማሪ ሶስት የአፍሪካ ሀገራትን አካታለች። ከክሬምሊን የወጣው መረጃ እንደሚያመለክተው ይህንን ተከትሎ ከሩሲያ ጋር በሀገር ውስጥ ገንዘብ ለመገበያየት ስምምነት ላይ የደረሱ ሀገራት ቁጥር 40 ደርሷልም ተብሏል። እንደ አልጄሪያ፣ ግብጽ፣ ሞስኮና ደቡብ አፍሪካ ያሉ ሀገራት በመስከረም 23 መንግስት የጸደቀው የመጀመሪያው ዝርዝር ውስጥም ተካተዋል። የአርጀንቲና፣ የካምቦዲያ፣ የላኦስ፣ የሜክሲኮ፣ የናይጄሪያ፣ የቱኒዚያና የኢትዮጵያ ንግድ ተወካዮች በመገበያያ ገንዘብ ንግድ እንዲሰማሩም አዲስ ፈቃድ አግኝተዋል። የሩሲያ መንግስት መመሪያው የሩሲያ ኢኮኖሚን በመገበያያ ገንዘብ የሚከፈላቸውን ፍላጎት ለማሟላትና ወዳጃዊና ገለልተኛ መንግስታት ብሔራዊ ገንዘቦችን በቀጥታ በመለዋወጥ ስርዓቱን ውጤታማነት እንደሚያሳድግም አስታውቀዋል። ከዚህም ባለፈ ሀገሪቱ ከሩሲያ ጋር በሚፈጸሙ ግብይት የሚያጋጥማቸውን የውጭ ምንዛሬ እጥረት ለመቅረፍና የተሻለ የንግድ ትስስር ለመፍጠርም ያግዛል ተብሏል። አሁን ደግሞ ወደ ቀጣዩ ዜና እንለፍ። መቼም በዚህ ዘመን ከዓለም ዙሪያ የሚሰማውን ነገር ለመስማት ይከብዳል። ከቅርብ ጊዜ ወዲህ ከሀገር ውጭ መገናኛ ብዙኃን የሚሰማው በህፃናት የሚፈጸም ጾታዊ ጥቃትና ግድያ እየጨመረ መምጣቱም አሳሳቢ ሆኗል። በተመሳሳይ ከወደ ፈረንሳይ የተሰማው ዜና በፈረንሳይ አንስቴዥያ በመስጠት 299 ታካሚ ህጻናት ላይ ጾታዊ ጥቃት የፈጸመው የጾታ ሕክምና ሐኪም ክስ መታየት ሊጀምር መሆኑም ተሰምቷል። በመቶዎች የሚቆጠሩ ወጣት ታካሚዎችን በማጉላላት የተከሰሰው የቀድሞ የሕክምና ሐኪም ብዙ ጊዜ በማደንዘዣ ስር ያሉ ህጻናት ላይ ጾታዊ ጥቃት ሲፈጽምም ቆይቷል። በዚህ ወር በፈረንሳይ ታሪክ ትልቁ የህፃናት ጥቃት ሙከራ ችሎት ሊቀርብ እንደሚችልም ተገልጿል። እንደ አውሮፓውያን አቆጣጠር ከ1989 እስከ 2014 ዓመታት ባሉት ጊዜያት የ73 ዓመቱ ጆኤል ዋርኔክ 299 ህጻናት በማጥቃት ወይም በመድፈር ተከሷል። አንዳንድ ክሶችን ቢያምንም አብዛኞቹን ግን ክዷል። የገዛ ቤተሰቡ አባላት የሌስኮርኔክን በህፃናት ላይ የሚፈጸም ጾታዊ ጥቃት ሱስ ወይም ፔዶፊሊያ እንዳለበት ቢያውቁም ነገር ግን ማስቆም ተስኗቸዋልም ተብሏል። በጉዳቱ ላይ የተሳተፈ አንድ ጠበቃ እንደተናገረው የቤተሰቡ ዝምታና ምንም ማድረግ አለመቻል ይህ በደል ለ10 ዓመታት እንዲቀጥል ምክንያት ሆኗልም ብሏል። ሌስኮርኔክ በአንድ ወቅት የተከበረ የቀዶ ሕክምና ሐኪም ነበረ። ከ2017 ጀምሮ እስር ላይ የሚገኝ ሲሆን የእህቱን ልጅ አስገድዶ በመድፈር የተጠረጠረ ሲሆን ተጎጂዋ አሁን ላይ በ30ዎቹ የዕድሜ ክልል ውስጥም ትገኛለች። እንዲሁም የ6 ዓመት ሴትና አንድ ወጣት ታካሚን ጨምሮ በጾታዊ ጥቃት በ2020 የ15 ዓመት እስራትም ተፈርዶበታል። ፖሊስ በቁጥጥር ስር ከዋለ በኋላ ህጻናትን የሚያክሉ የወሲብ አሻንጉሊቶችን፣ ከ300 ሺህ በላይ የህጻናት ጥቃት ምስሎችና በጥንቃቄ የተጠናከሩ ማስታወሻዎችም ተገኝተዋል። ሌስቶርኔክ ከ25 ዓመት በላይ በሆናቸው ወጣት ታካሚዎች ላይ የፈጸመውን ጥቃት ፈጽሟል የሚልም ክስ ተመስርቶበታል። ወደ ቀጣዩ ዜና እንለፍ። አዲስ ፍቅረኛዋ ጋር ለመኖር የባሏን ኩላሊት ያሸጠችው ህንዳዊትን ይመለከታል። በምዕራብ ቤንጋላ ሳንካሬል በተባለች ከተማ ነዋሪ የሆነችው እንስት ባሏ የአካል ክፍሉን እንዲሸጥ ያሳመነችው የሴት ልጃችን የትምህርት ወጪ ለመሸፈንና ለትዳር ዕድሜዋ ሲደርስ ለጥሎሽ የሚሆን ገንዘብ እንዳትቸገር በሚልም ነው። ባል በመጀመሪያ የሚስቱን አንድ ኩላሊት ሸጠን ችግራችንን እንለፍ በሚለው ሀሳብ ፍጹም እንደማይቀበለው ቢገልጽም የወራት ውትወታዋ አቋሙን እንዲለውጥም አድርጎታል። ባል የቤተሰቡን ወቅታዊ የገንዘብ ችግርና የልጁን የወደፊት ሕይወት ለማቃናት መስዋዕትነት መክፈሉን ጥቅሙም እንደሚያመዝን አምኖበት የሚስቱን ጥያቄ መቀበሉንም ያውሳል። በህንድ የሰው አካል ክፍልን መሸጥ ወንጀል በመሆኑ የኩላሊት ሽያጩ ሚስት በፈለገችበት ጊዜም አልተካሄደም። በጥቁር ገበያ ኩላሊት ገዢው ፍለጋ ከአንድ ዓመት በላይ ወስዷልም ይላል የሂንዱስታይም ዘገባ። ከ3 ወራት በፊት ስሙ ያልተጠቀሰው ህንዳዊ ኩላሊት የሚገዛ አንድ ሰው ተገኝቶ 1 ሚሊዮን የህንድ ሩፒ ወይም 11,500 ዶላር ለሚስቱ መስጠቱንም ዘገባው ጠቅሷል። ድብቅ እቅዷን ለማሳካት ረጅም ጊዜን የጠበቀችው ሚስት ከባሏ አንድ ኩላሊት ሽያጭ የተገኘውን ገንዘብ በእጇ እንደገባ በቤቷ ማደርን በመተው አድራሻዋንም ታጠፋለች። ጉዳዩ ግራ ያጋባው ባል የሚስቱን መጥፋት ለፖሊስ ሲያስታውቅ ልቡን በሀዘን የሚሰብር መረጃም ያደርሱታል። የባሏን ኩላሊት በልጃቸው አማካኝነት ያሸጠችው እንስት ባራክፖር በተባለ ከተማ በፌስቡክ ከተዋወቀችው አዲስ ፍቅረኛዋ ጋር እንደምትኖርም ለማወቅ ተችሏል።
ክህደት የተፈጸመበት ባል ከፖሊስ በተሰማው ጥቆማ ሚስቱን አዲስ ፍቅረኛውን ወደሚኖሩበት ቤት ከ10 ዓመት ልጃቸውና ቤተሰቦቻቸው ጋር ቢያቀኑም የልጁ እናት ሚስቱ ከቤት አልወጣምም ብላለች። በር ለመክፈት ፈቃደኛ ካለመሆኗ ባሻገር ለልጁ አባት የፈለግከውን ነገር ማድረግ ትችላለህ፣ የፍቺ ማመልከቻ ልክልሃለሁ ማለቷም ልቡን እንደሰበረውም ተናግሯል። ግለሰቡ በደረሰበት ሐዘን ልጁን በብቸኝነት ማሳደግም ጀምሯል። በህንድ ከፈረንጆቹ ከ1994 ጀምሮ የሰው ልጅ የሰውነት አካል ክፍሎችን መሸጥ በሕግ የተከለከለ ቢሆንም የለጋሾች እጥረት ህገወጥ የሰውነት ክፍሎችን ሽያጭ እንዳይቆም እንዳደረገውም የሕክምና ባለሙያዎችም ይገልጻሉ። ለዕለቱ የመጨረሻ ያደረግነው ዜና ላይ ደርሰናል። የአንድ ስታዲየም ስፋት ያለው የጠፈር አለት ከሰማይ ወደ መሬት እየተምዘገዘገ ነው መባሉንም ይመለከታል። የአሜሪካ የጠፈር ሳይንስ ምርምር ማዕከል ናሳ እንደገለጸው ከሆነም አሜሪካ በዓለም ጦርነት ወቅት ከጃፓኗ ሂሮሺማ ላይ ከጣለችው ቦምብ በመቶ ሺዎች እጥፍ ኃይል ያለው የጠፈር አለት ወይም አስትሮይድ ወደ ምድር እየመጣ ነው ብሏል። የአንድ ስታዲየም ስፋት መጠን አለው የተባለው ይህ የጠፈር አለት በመጠኑ ባለፉት 8 ዓመታት ወደ ምድር ከመጡት ውስጥ ትልቁ እንደሆነም ተገልጿል። አፍሪካ፣ ፓሲፊክ፣ ኤስያ እና ደቡብ አሜሪካ ይህ ጠፈር አለት ያርፍበታል ተብሎ የሚጠበቁ ቦታዎች መካከል ዋነኞቹ ናቸውም ተብሏል። ኤኤፍፒ የጠፈር ሳይንስ ባለሙያ ብሩስ ቤንስን ዋቢ አድርጎ እንደዘገበው ከሆነም የጠፈር አለቱ እንዲሰባበርና ጉዳት ወደማያደርስ ቦታ ለማሳረፍ ጥረት በመደረግ ላይ ነውም ተብሏል። ዓለም አቀፉ የጠፈር አለት ማስጠንቀቂያ ማዕከል በበኩሉ ወደ ምድር እየመጣ ነው ያለውን የጠፈር አለት ወይም አስትሮይድ ጉዳት ለመቀነስ ዓለም አቀፍ ትብብር እንዲደረግም ጥሪውን አቅርቧል። ናሳ እንደተነበየው ከሆነም ይህ የጠፈር አለት አሁን ባለንበት ፍጥነት መሰረት ወደ ምድር በፈረንጆቹ 2032 ላይ ወደ መሬት ይደርሳልም ተብሏል። እስካሁን ባለው የጠፈር አለት ታሪክ ከ66 ሚሊዮን ዓመታት በፊት የተከሰተው ከፍተኛ ውድመት እንዳደረሰ የተገለጸም ሲሆን 75% በምድር ላይ የነበሩ ስነ ሕይወቶችንም አጥፍቷል ተብሏል። 9 ኪሎ ሜትር ርዝመት ነበረው የተባለው ይህ የጠፈር አለት ባረፈበት ስፍራ ዳይኖሰሮችን ጨምሮ በርካታ ዝርያዎችም እንዳጠፋ ይታመናል። በቅርቡ ተከስቷል የተባለው የጠፈር አለት በ1908 በሳይቤሪያ ያረፈም ሲሆን እስከ 2 ኪሎ ሜትር ርቀት ውስጥ ያሉ ዛፎችንም እንዳቃጠለም ተገልጿል። አሁን ላይ ወደ ምድር እየመጣ ነው የተባለው ይህ ግዙፍ አለት የከፋ ጉዳት እንዳያደርስ kinetic impactor የተሰኘ ቴክኖሎጂን በመጠቀም ጉዳት ወደማያደርስ መልኩ መቀየር እንደሚቻልም ባለሙያዎች ይናገራሉ። ይሁንና ይህንን ቴክኖሎጂ ለመተግበር ከፍተኛ ወጪ የሚጠይቅ ሲሆን ብዙውን ጊዜ የበለጸጉ ሀገራት ወጪዎችን የሚሸፍኑት በአለቱ ሊጠቁ እንደሚችሉ ከተገነዘቡ ብቻ መሆኑንም ጉዳዩን አሳሳቢ ያደርገዋል። ከተለያዩ ዓለም አቀፍ መገናኛ ብዙኃን ያገኘናቸውና ዘመናችንን ያለንበትን ሁኔታ ያሳያሉ ያላቸው መረጃዎች እነዚህ ነበሩ። ጌታ ቢፈቅድና ብንኖር በመጪው ሳምንት ሌሎች መረጃዎችን አሰባስበን ይዘንላችሁም እንቀርባለን። ከቀሪዎቹ የማራናታ ፕሮግራም ዝግጅቶች ጋር መልካም ቆይታ።
ክቡራትና ክቡራን ተመልካቾቻችን፣ በየቤታችሁ ሆናችሁ የእኛን ፕሮግራም እየተከታተላችሁ ላላችሁ ሁሉ ልባዊ ምስጋናችን የመነጨ ነው። አሁንም የማራናታ ፕሮግራማችን የሚቀጥል ነው የሚሆነው።
በዚህ በማራናታ ፕሮግራማችን እንግዲህ የተለያዩ መንግስተ ሰማያትን ሲኦልን አይተው የመጡ ሰዎች ትክክለኛና እውነተኛ ምስክርነታቸውን ወደ እናንተ ስናቀርብ ቆይተናል። ይሄ በእርግጥ ብዙ ጊዜም አከራካሪ ነው። አንዳንድ ሰዎች ፈጽመው መቀበል ይከብዳቸዋል። ነገር ግን ደግሞ እውነታም ያለበት መጽሐፍ ቅዱሳዊ የሆነውን ከዚህ ቀደም ባቀረብናቸው ፕሮግራሞች ስናሳያችሁ ቆይተናል። ዛሬም ደግሞ ከአማርኛ ቲዩብ ላይ ሊሳ ሄል ስለምትባል አንዲት እህት ምስክርነት ከዚሁ ቻናል ላይ ያገኘነውን እንግዲህ ወደ እናንተ እናቀርባለን ማለት ነው።
የሊሳ ሄል የህይወት ምስክርነት እንግዲህ በሲኦል ቆይታዋ ያደረገችውን እይታ ነው በምስክርነት መልክ ያቀረበችልን። ከአማርኛ ቲዩብ ነው ያገኘነው። እሱ እንከታተላለን። አብራችሁ እንድትሆኑ በድጋሚ እንጋብዛለን። መልካም ጊዜ።
Back in March in 2017, and I was with who I thought was my friend.
ቀኑ መጋቢት ወር ሲሆን ዓመተ ምሕረቱም 2017 ነበር። በሰዓቱ ከአንድ የአደንዛዥ እጽ ተጠቃሚ ጓደኛዬ ጋር ነበር ሰዓትን የማሳልፈው። ሄሮዊን የተባለውን የአደንዛዥ እጽ እንድጠቀምም ያደረገችኝ ለመጀመሪያ ጊዜ እሷ ነበረች።
በዛም ጊዜ ነበር ለመጀመሪያ ጊዜ በእጄ ውስጥ ያንን አደንዛዥ እጽ ስታስገባው ምን ያህል ጨለማና የሞተ ስፍራ ውስጥ እየሄድኩኝ እንደሆነ የተሰማኝ። ከዚህም በኋላ kitchen ውስጥ ባለው ወለል ላይ ወደቅኩኝ። ጓደኛዬም ውሃ በፊቴ ላይ ማርከፍከፍ ጀመረች። በሰዓቱ የሞትኩም ስለመሰላት በእርግጥ ተደናግጣ ነበር። ውሃ ተደርጎልኝም ከተነሳው በኋላ እንዲህ ስትለኝ ትዝ ይለኛል። ምን ሆነሽ ነው? ፊትሽ ሰማያዊ እየሆነ ነው አለችኝ። ይህን ነገር ስሰማት ግን ከራሴ አልነበርኩም። ምክንያቱም ድምጿ ያስተጋባብኝ ነበር። እሷም ወዲያውኑ በፍራቻና በድንጋጤ ስሜት ከቤቷ እንደወጣላት ትጎተጉተኝ ጀመር። አንዴ ከመሬት ላይ እየጎተተችኝ፣ አንዴ ደግሞ እየጮኸችብኝ ከዛ ስፍራ እንድወጣ ትጎተጉተኝ ጀመር። እኔም ግን በጨከነ መልኩ አምቡላንስ ወይም ደግሞ ድንገተኛ አደጋ ካልመጣ በስተቀር ከዚህ ስፍራ እንደማልነቃነቅ ነገርኳት። ከዚህም በኋላ ድንገተኛ አደጋ ክፍል እንደሚያናግሩ አስመስለው ነገር ግን በውሸት ከቤት እንድወጣ ካደረጉኝ በኋላ ሰውነቴን መሬት ለመሬት እየጎተቱ ልክ እንደ ቆሻሻ አርቀው ጣሉኝ። በሰዓቱ እጅግ በጣም ነበር ያዘንኩት። ምክንያቱም ደግሞ በገዛ ጓደኞቼ ክህደትን አየሁ። ልክ ምንም እንዳልነበርኩኝ ቆጥረው እንደ ሬሳ ወይም እንደ ቆሻሻ ላስቲክ ወስደው አርቀው ጣሉኝ። ይህ አይደለም ጓደኛና ወዳጅ የምንለው ሰው ይቅርና የሩቅ ሰው ላይ እንኳን የሚደረግ ስራ አልነበረም። ከዚህም በኋላ ባዶ አስፋልት ላይ እንደተኛው ማልቀስ ጀመርኩ። የምሬት ለቅሶዬንም እያወጣሁ ኢየሱስ ሆይ እርዳኝ ብዬ ማልቀሴን ቀጠልኩ። እዛው መሬትም ላይ እያለሁ አንድ ሰው መጥቶ አይኖቼን ያስጨፈነኝ ይመስላል። ድንገተኛ ነበር አይኖቼን እየጨፈንኩት። አይኖቼንም እንደጨፈንኩኝ ድቅድቅ ያለ ጨለማ ነበረ። አንዲትም የብርሃን ጭላንጭል አይታይም። በሕይወት ዘመኔ እንደዚህ አይነት ጨለማ አይቼ አላቅም። ከዚህም በኋላ በሚያስፈራ ሁኔታ ቁልቁል እየተምዘገዘኩኝ መውደቅ ጀመርኩ። እጅግ በጣም ነበር የሚያስፈራው። ያለማቋረጥ በከፍተኛ ፍጥነት ወደ ታች እምዘገዘግ ጀመር። ስፍራው እጅግ በጣም ጨለማ ከመሆኑ የተነሳ የገዛ እጆቼን እንኳን ባወራጭ እጆቼ አይታዩኝም ነበር። በሕይወት ዘመኔ ልክ እንደዚህ ቀን ፈርቼ አላውቅም። ጨለማውና የምምዘገዘግበት ፍጥነት በከፍተኛ ሁኔታ ይጨምር ጀመር። ከዚህም በኋላ ወደ አንድ አሸዋ ወደሚመስል ነገር ላይ አረፍኩ። ከዚህም በኋላ አይኖቼ ቀስ በቀስ ልክ ከእንቅልፉ እንደተነሳ ሰው መከፈት ጀመሩ። ነገሩ በእርግጠኝነት እየተከናወነ ነበር የመሰለኝ። ምክንያቱም ደግሞ አንዱም ነገር ህልም አይመስልም። እንደገለጥኩም መጀመሪያ ቀና ብዬ ወደ ላይ አየሁ። ሌላ ጊዜ ሰማይ እንደምናየው አልነበረም። ድቅድቅ ያለ ጨለማ ነበር። ስፍራው ከላዩ በጨለማ የተዋጠ ነበር። በዚህ ጨለማ ስፍራ ውስጥ መሆን በራሱ የሚጎዳ ነበር። ልክ ጫፋቸው በእሳት እየነደዱ ያሉ ቀስቶች እየወጉኝ ያክል ይሰማኛል። ሙሉ ሰውነቴ ላይ ጋዝ ተርከፍክፎ እየነደድኩኝ ያክል ይሰማኛል። የሚጠረቁስና የሚያም ህመም ነበረው። ከምኑም በላይ ደግሞ የማያቋርጥ የፍርሃት ስሜት በውስጤ ነደደ። ከዚህም በፊት ተሰምቶኝ የማያውቀው የፍርሃት ስሜት በውስጤ ላይ ተለኮሰ። በሰዓቱም ወደ አንድ ጉድጓድ ውስጥ እንደገባው ያክል ነበር የተሰማኝ። አሁን ግን ሲገባኝ በዛ ስፍራ ላይ ምንም አይነት የእግዚአብሔር ሕልውና የለም። ስፍራው የእግዚአብሔር አብሮነት ስላልነበረ እጅግ በጣም ጨለማና የሚያስፈራ ቦታ ነው። በዛም ስፍራ ላይ ተስፋ የሚባል ነገር ፈጽሞ የለም። ይህ የተስፋ ማጣት ስሜት ከዛ ስፍራና ቦታ ፍጹም እንደማልወጣ ይነግረኝ ነበር። እውነትም ነው። እዚህ ቦታ ከገቡ በኋላ መውጣት የሚባል ነገር አይታሰብም። እዚህ ቦታ የገባ በሙሉ ይቆለፍበታል። መውጣት የሚባል ተስፋ ፍጹም የለም። ለዚያውም ከዘላለም እስከ ለዘላለም በዛ ስፍራ ላይ ናቸው። እኔም በስፍራው ላይ ሆኜ የት እንዳለው ለማወቅ መጣጣር ጀመርኩ። ከፊት ለፊቴም በ2 ኪሎ ሜትር ርቀቱ ውስጥ አንድ ግዙፍ ደጅ ታየኝ። እነዚህ ደጆች በእሳት የሚንበለበሉ ይመስላሉ። ከነዛም ደጆች ውስጥ ክፋት የመሳሰሉትን የሚረብሹ ነገሮች ይወጡ ነበር። እነዛ ደጆች ውስጥ የነበሩት የክፋት መጠኖች የሚለኩ አይደሉም። አሁን የነገርኳቸውን ምስክርነት በተናገርኩ ቁጥር ያመኛል። ለብዙ ጊዜያትም ከዚህ ውጪ ማሰብ አቅቶኝ ነበር። አሁን ድረስ ስለዚህ ቦታ ማሰብ የሚያም ስሜት አለው። ምናልባት በምነግራችሁ ሰዓት ለማስረዳት የሚከብደኝ ለዛ ስለሆነ ነው። ምን ያህል የሚረብሽ ስሜት እንዳለው ለማብራራት ይከብዳል። በዛ ስፍራ ላይ የእግዚአብሔር ሕልውና አለመኖር እጅጉኑ ከባድ ስሜት ነበር። ደጆቹም ጋር ስደርስ በሮቹ የተሰነጣጠቁ ይመስላሉ። ለዓይናችን እንኳን የሚረብሽን ስሜት የሚፈጥር ነበር። ደጆቹ ምንም አይነት ንጽህናና መልካምነት ለዓይንም አንዳች የሚያስደስት ነገር የለውም። ሁሉም ነገር ነፍስን የሚያስጨንቅና የሚያውክ ነበር። ከደጁም ሳልገባ ቆሜ ወደ ውስጥ ተመለከትኩ። ውስጥ ያለው ነገር ያስፈራል። ፊት ለፊትም የእሳት ባህር ነበር። በጣም ሰፊና ግዙፍ ይዞታ ነበረው። ይህን በምመለከትበት ሰዓት ከእሳቱ የሚወጣውን ነበልባል መመልከት አልቻልኩም። የእሳት ባህሩም እጅግ በጣም ጥልቅ ነበር። ለዛም ነበር ምንም አይነት ነበልባል ያላየሁት። በቦታው ላይ ሆናችሁ ምናልባት እግዚአብሔርን እንኳን የማታውቁ ብትሆኑ ቦታው ሲኦል እንደሆነ ነፍሳችሁ ይረዳል። መሬትም ላይ የነበረው መረጋገጫ ልክ እንደ ጭቃ አይነት ነበር፣ እያሰመጠና እያቦካ የሚያስኬድ። በዚህም ሰዓት የሚያሳዝን ነገርን ተመለከትኩ። በሰዓቱም የፍርሃት፣ የተስፋ ማጣትና የብቸኝነት ስሜት እየተፈራረቁብኝ ነበር። እንደዛም ግን ሆኖም እያለ በአንድ ቅጽበት ሕይወቴን መመልከት ጀመርኩ። እስከ ዛሬ ድረስ የሰራኋቸውን ኃጢአቶች ወደኋላ እያየው መመልከት ጀመርኩ። ለካስ ለብዙ ኃጢአቶቼ ንስሐ አልገባሁም ነበር። ለነሱም ዋጋ መክፈል ነበረብኝ። እያንዳንዷንም የሰራሁትን ኃጢአት አየሁ። እጅግ በጣም በግልጽ ነበር የማየው። ልክ ድጋሚ የኖርኩት ያክል ያለ ስሜት ተሰማኝ። እንዲያውም አንድ የማረሳውን ኃጢአት ተመለከትኩ። እርሱም ከእናቴ ጋር በነበርኩበት ጊዜ ነበር። እናቴ ጠንካራ የጸሎት ሴት ነች። ሁል ጊዜም ቢሆን በጸሎቷ ውስጥ ነበርኩ። በዛም አስፈሪና የሚያስጨንቅ ስፍራ ውስጥ ሆኜ ድምጿን በጮክታ ሰማሁት። እንዲህም አለች፣ እግዚአብሔር ሆይ እባክህ ሊሳ ወደ አንተ ትመለስ፣ አንተን ማወቅ ይሁንላት ስትል ሰማሁ። እኔም ወዲያውኑ ወድቄ ጮክ ብዬ ማልቀስ ጀመርኩ። ምን አለ ይህን ነገር ብተገብርና ባውቅ ኖሮ ብዬ የጸጸት ስሜት ተሰማኝ። ጉሮሮ በሚሰነጥቅም ድምፅ ጮኩኝ። በጮኩኝም ሰዓት ነፍሴ ወዲያውኑ በእሳት ጋየች። እሳቱም በኃይለኛው ይለበልበኝ ጀመር። እጅግ በጣም የሚያም ስሜት ነበረው። ይህን ስሜት በእውነት ለማስረዳት እንኳን እጅጉኑ ይከብዳል። ይህን ስቃይ ለመግለጽ ምንም አይነት ንግግር አይገልጸውም። ጩኸቴም እየበረታ መጣ። ነገር ግን በአፌ ብቻ ሳይሆን የማስበው ሐሳቦች እንኳን ወደ ጩኸት ተቀየሩ። ልክ አንድ ጠንካራ የጆሮ ማዳመጫ earphone ጆሮአችሁ ላይ አርጋችሁ ከዚህም በኋላ አንድ ሰው በዛ በጆሮ ማዳመጫ በኩል ጮክ ብሎ ሲጮህ ያለው አይነት ድምፅ ጭንቅላቴ ውስጥ ተሰማኝ። የተሰማኝ ግን አሁን ልገልጽላችሁ ከሞከርኩት ከ1000 እጥፍ በላይ ነበር። በእውነት ሲኦልን እጅግ በጣም ለምጠላው ጠላቴ እንኳን አልመኘውም። እጅግ በጣም የሚያንገሸግሽና የሚያስፈራ ቦታ ነው። እባካችሁ ባላቃችሁ እንኳን አንድ ነገር ልለምናችሁ፣ ወደዚህ አስፈሪና አስቀያሚ ቦታ እንዳትገቡ። ይህንን ስነግራችሁ የማለቅሰው የተሰማኝን ስሜት ስለማቀው ነው። እባካችሁ ሲኦል ለሰው ልጅ የተገባ ስፍራ አይደለም። ይህ ነገር ለዓለም ሁሉ እንዲደርስ ማድረግ አለብን። እባካችሁ አሁንም ቢሆን እያለቀስኩኝ ልለምናችሁ፣ ምናልባት በእግዚአብሔር የማታምኑ ከሆናችሁና ዳግመኛ ካልተወለዳችሁ እባካችሁ ከልባችሁ ሆናችሁ ኢየሱስ ክርስቶስን ወደ ልባችሁ ጋብዙት። ይህ ስፍራ ቀልድ አይደለም። ለቀልድ እንኳን የሚመች ስፍራ አይደለም። ብዙ ሰዎችም እንደሚያጣጥሉትና እንደ ቀልድ እንደሚያወሩት አይነት ቦታ አይደለም። ምናልባት ደግሞ በኢየሱስ ክርስቶስ የምታምኑም ከሆናችሁ አሁኑኑ ንስሐ ግቡ። እባካችሁ ሳይረፍድ በፊት ንስሐ ግቡ። መቼ እንደምንሞት አናውቅም። የመዳን ቀን ዛሬ ነው። አሁኑኑ ንስሐ ግቡ። እባካችሁ ንስሐ ሳትገቡ እንዳትሞቱ ወይም ደግሞ ኢየሱስ ክርስቶስ እንዳይመጣ። ከዚህም በኋላ በስፍራው ላይ ሆኜ እሳቱ ይበልጡኑ መለብለብና ማቃጠል ጀመረ። እኔም ጥርሴን ንክስ አድርጌ ለመቋቋም ሞከርኩኝ። ነገር ግን በፍጹም መቋቋም የማልችለው እሳት ነበር። ጥርሶቼም ሲሰነጣጠቁና ሲሰበሩ ይሰማኝ ነበር። መንጋጋዬም ንክስ አድርጎ ይዟል። በዚህ ህመም ላይ እያለው አንዳች የውሃ ጠብታ አልነበረም። መንፈሳችሁ እንኳን ድርቅ ያለ ነው። ሁለመናችሁ የደረቀ ነው። በዚህ ላይ ራሱ በእሳት እየነደዳችሁ ነው። በዚሁ አጋጣሚ መጽሐፍ ቅዱስ ላይ የሉቃስ ወንጌል ምዕራፍ 16 ቁጥር 24 ላይ ያለውን አነብላችኋለሁ። እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ አለው። ይህ በእውነቱ የሚከብድ ነገር ነው። በሰዓቱ እኔ እንኳን ምን አለበት አንድ ጠብታ ውሃ ምላሴ ላይ ቢደረግልኝ የሚል ሐሳብ ነበር የመጣልኝ። ምናልባት አንዲት ጠብታ ውሃ እንኳን ብዙ ነገርን ትለውጣለች ብዬ አስብ ነበር። ይህ ሁሉ ግን የሆነው ለውጥ አምጥቶ ሳይሆን ከጥማት ብዛት ነበር። ከዚህም በኋላ ማልቀሱና መጮሁ እየቀዘቀዘ ሳይሆን እየበረታ መጣ። በስሜትም ሆነ በአካል ጠንካራ ጉዳት ነበረው። ለዛም ነበር ለቅሶና መጮሁ የመረረ የነበረው። አንድ ነገር ግን ልነግራችሁ እፈልጋለሁ። አሁን በሙሉ የምነግራችሁና አሁን የምትሰሙኝን እንዳለ በ1000 እጥፍ አባዝታችሁ ስሙኝ። ምክንያቱም እንደምነግራችሁ ሳይሆን ከምነግራችሁ በላይ አስቀያሚና አሰቃቂ ቦታ ነበር። በሕይወታችሁ የተሰማችሁ መጥፎ ስሜቶች እንዳለና የሚረብሹ ነገሮች በሙሉ ሲኦል ውስጥ ይሰማችኋል። የሚሰማችሁ ግን ምድር ውስጥ እያላችሁ እንደሚሰማችሁ ሳይሆን ከዛም 1000 እጥፍ የበረታና ለዘላለም የሚቆይ ስሜት ነው። በዚህም ስፍራ እያለቀስኩና እየጮኩ በነበርኩበት ሰዓት ኢየሱስ ኢየሱስ እያልኩኝ እጣራ ጀመር። ነገር ግን ተስፋ በሞላው ሳይሆን በሐዘንና በምሪት ስሜት ነበር። ኢየሱስ ሆይ እርዳኝ፣ ኢየሱስ ሆይ አድነኝ እያልኩኝ እጮህ ነበር። እንዲህም እያልኩኝ መጮሄን በቀጠልኩበት ሰዓት ድንገተኛ ከዛ ስፍራ ላይ ተነጠቅኩና ወዲያውኑ አይኔን ስገልጥ ራሴን አምቡላንስ ውስጥ ወይም የድንገተኛ መኪና ውስጥ አገኘሁት። ነገር ግን የድንገተኛ መኪና ውስጥ እንኳን ሆኜ በእሳት የተያያዝኩ ያክል ይሰማኝ ነበር። በዛም መኪና ውስጥ ሆኜ ጩኸቴን አቀልጠውና አለቅስ ነበር። ዞሬም የሚረዱኝን ሐኪሞች እያየው አለቅስና እጮህ ነበር። ነገር ግን የምትረዳኝን ሴት አይኖች እያየው መጽናናት ጀመርኩ። ምክንያቱም ደግሞ ይቺን ሴት ስመለከት ሲኦል ውስጥ እንዳልነበርኩኝ ገባኝ። ይህ ለእኔ ከምንም በላይ ተስፋ የሰጠኝ ነገር ነው። ወዲያውኑ እንዲህ ስትል ነገረችኝ፣ ተረጋጊ፣ እሳት ላይ አደለሽም፣ በእሳት እኮ አልተያያዝሽም፣ አሁን ደህና ነሽ እያለች ትነግረኝ ጀመር። እኔም ማልቀሴን ቀጥዬ ኢየሱስ ሆይ እባክህ ወደዛ ቦታ እንዳልሄድ፣ እባክህ ኢየሱስ ሆይ ወደዛ ቦታ እንዳትልከኝ እያልኩኝ ማልቀስ ቀጠልኩ። በፍጥነትም እግዚአብሔር ሆይ ለኃጢአቶቼ በሙሉ ይቅር በለኝ፣ ንስሐ እገባለሁ እያልኩ መጮህ ጀመርኩ። እርዳታ እየሰጠችኝም የነበረችው ሴት በግርምትና በመደነቅ አፍጥታ ታየኝ ጀመር። ልክ የሆነ ነገር አይቼ እንደመጣሁ ከአይኖቼና ከንግግሮቼ ተረዳች። በእርግጠኝነት እንዲህ አይነት ገጠመኝ አጋጥሟት አያውቅም።
ይህን ነገር የምነግራችሁ ምክንያት እኔ ሕያው የምራመድ የምተነፍስ ምስክር ነኝ። ይህን ቦታ በትንሹም ቢሆን አይቸው ተመልሻለሁ። ምናልባት ከዚህ የባሰውንም ነገር ስላላየው እግዚአብሔርን አመሰግናለሁ። በዚህ ስፍራ ደጁ ጋር ያለው ስሜት ብቻ በቂ። ያቺ ትንሿ ስሜት እንኳን ለሰው ልጆች በሙሉ ቢዳረስ ምናልባት ዓለም ላይ ያሉ ሰዎች በሙሉ ንስሐ ይገቡ ነበር። አሁን ላይ ከነበሩብኝ የአልኮልና የአደንዛዥ እጽ ሱሶች በሙሉ እግዚአብሔር ነፃ አውጥቶኛል። ይህ በሙሉ ከሆነ 2 ዓመት አስቆጥሯል። ምናልባት የድሮ ምስሌን ስታዩት ምን ያህል እግዚአብሔር በእኔ ሕይወት ላይ ለውጥን እንዳደረገ ትረዳላችሁ። ብዙ ሱሶችም ነበሩብኝ። ከዛ በሙሉ እግዚአብሔር ነፃ አወጣኝ። ከዛሬ 2 ዓመት በፊት ከነበረችው ሊሳና ካሁኗ ሊሳ ብዙ ልዩነቶች አሉ። በትንሹ እንኳን መልኬን መመልከት በቂ ነው። ከዛ ባለፈ ደግሞ ውስጣዊም ውጫዊም ሱሶች ነበሩብኝ። ከዛ በሙሉ እግዚአብሔር ነፃ አወጣኝ። እነዚህ ነገሮች ተናግሬያቸው የማልጠግባቸው ነገር ነው። አንድ ነገር በደንብ አድምጡኝ። ይህንን የምትሰሙ እስትንፋስ ያላችሁ በሙሉ፣ ይህንን የምትመለከቱ ወይም የምታዳምጡ፣ ይህን መልእክት የምትሰሙት ያለ ምክንያት አይደለም፣ ወይም ደግሞ እንደ ድንገት ስለመጣ አይደለም። እግዚአብሔር ይህንን ምስክርነት የሚያሰማችሁ በምክንያት ነው። ምናልባት እግዚአብሔር በማይፈልገው መንገድ ውስጥ የምትንቀሳቀሱ ካላችሁ፣ አሊያም ደግሞ እግዚአብሔርን ከናካቴው የማታውቁት ካላችሁ ይህ ለእናንተ ምልክት ነው። እኔ አብዛኞቻችሁ ያለፋችሁበትን መንገድና ጎዳና አልፌዋለሁ። እኔም በጊዜው ከሰው ጋር እንኳን መቀራረብ በእጅጉኑ እጠላ ነበር። ብቸኝነቴንም እወደው ነበር። ከዚህ ሁሉ ነገር ግን የፈወሰኝ እግዚአብሔር ነው። ምናልባት የደከማችሁ ካላችሁ ብርቱን የእግዚአብሔርን እጅ እሹ። ከዛ ጊዜ በኋላ ከእግዚአብሔር ጋር የነበረኝ ጉዞዎች በእጅጉኑ የሚያምርና የሚጣፍጡ ፍሬያማ ነበሩ። ምናልባት የምታውቁት የቤተሰብ አባል ወይም ዘመዳችሁ፣ የምትወዱት ወዳጃችሁ በአደንዛዥ እጽ ተጠቃሚነት ወይም ደግሞ እግዚአብሔር በማይፈልገው መንገድ እየሄደ ካለ ተስፋ እንዳለ ልነግራችሁ እወዳለሁ። ለነዛ ሰዎች አጥብቃችሁ ጸልዩላቸው። እኔ በራሴ ለዚህ የበቃሁት እናትና አያቴ ጠንካራ የጸሎት ሰዎች ስለሆኑ ነው ብዬ አምናለሁ። ምክንያቱም ደግሞ እኔ የነሱ የጸሎት መልስ ነኝ። እነዛ ጸሎቶች አሁን ላይ ሰርተው ፍሬን አፍርተዋል። እነዛ ጸሎቶችም ናቸው ከሲኦል አፍ አፍ ላይ አፋፍሰው ያወጡ። ይህን ምስክርነት ሳወራላችሁ ወድጀው ወይም ተመችቶኝ አይደለም። ይልቁንስ ባወራኋችሁ ቁጥር እያመመኝ ነበር። ነገር ግን ይህን መስማት ግዴታ አለባችሁ። እኔም የመናገር ግዴታ አለብኝ። በኢየሱስ ክርስቶስ የማያምን ወይም ዳግመኛ ያልተወለደ ዘመድ፣ ቤተሰብ፣ ወዳጅ ካላችሁ እባካችሁ አጥብቃችሁ ጸልዩለት። ኢየሱስ ክርስቶስንም እንዲቀበል አድርጉ። እግዚአብሔር በቃሉ በኩል እንዲህ ሲል ይናገረናል። የዮሐንስ ወንጌል ምዕራፍ 3 ቁጥር 16፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ሲኦል ለሰው ልጅ የተገባ ስፍራ አይደለም፣ ነገር ግን የማያምኑ የሚገቡበት ስፍራ ነው። ምናልባት ይህን የምትሰሚ የምትጸልይ እናት ካለሽ ጸሎትሽ ይሰማል። በጸሎት በፍጹም ተስፋ እንዳትቆርጡ። እኔ የጸሎት ውጤት ነኝ። ብዙዎችን ከሲኦል የመናጠቅ ኃላፊነት አለብን። ይህን ኃላፊነታችንን እንድንወጣ እግዚአብሔር ይርዳን። ይህን ለምትሰሙኝ በሙሉ አንድ የመጨረሻ መልእክት ላስተላልፍላችሁ እወዳለሁ። የምህረት ደጆች ሳይዘጉ በፊት ንስሐ እንግባ፣ እግዚአብሔርንም እንፈልግ። እግዚአብሔር ቸርና መሐሪ አምላክ ነው። ፊታችንን ወደሱ እንመልስ እላለሁ። ይህ ምስክርነት በሊሳ የቀረበ ሲሆን ቀጥታ እንግሊዘኛውን ወደ አማርኛ ተርጉመን አቅርበንላችኋል። ተባረኩ።
የምትከታተሉት የማራናታ ፕሮግራማችንን ነው። እየተከታተላችሁን ስለሆነ ከልብ እናመሰግናለን። ስለምትሰጡንም አስተያየት በጣም በጣም ከልብ በአክብሮትም ጭምር እግዚአብሔር አምላክ ይባርካችሁ ለማለት እንወዳለን። ብዙዎቻችሁ የተለያዩ አስተያየቶቻችን በስልክ በ text ም ጭምር እየላኩልን ስለሆነ ጌታ ኢየሱስ ይባርካችሁ። አሁንም ከኛ ጋር እንድትሆኑ በዚሁ አጋጣሚ በአክብሮት እንጋብዛለን። ቀደም ሲል እንግዲህ ስለሚደፈሩ ሕጻናት ባነሳነው ነገር ላይም ብዙዎቻችሁ ትልቅ መነጋገሪያ እንደሆነ እና ስለምትጸልዩበት ስለምትወያዩበትም እግዚአብሔር አምላክ ይባርካችሁ ለማለት እንወዳለን። ይሄ በጣም በዘመናችን ላይ ያለ ትልቅ ተግዳሮት ስለሆነ አሁንም በድጋሚ ይህንኑ ማንሳት እንፈልጋለን። ዛሬ በዚህ ላይ ነው በጣም ትኩረት አድርገን መናገር የምንፈልገው። በሀገራችንም እየተስፋፋ ነው። በውጭውም ዓለም በሕፃናት መደፈር ዙሪያ ላይ እየወጡ ያሉ መረጃዎች እጅጉን እየበዙ ያሉበትና ትውልድ እያጣን ትውልድን ላልተገባ የህይወት ምዕራፍ ውስጥ እየከተትናቸው ያለንበት ጊዜና ዘመን ውስጥ ነው የምንገኘው። ስለዚህ የእያንዳንዳችን ቤት ሳያንኳኳ በፊት ለትውልድ አጥብቀን ልንጸልይ፣ ትውልድ ልናስመልጥ ይገባል። በህግ ክፍል በህግ አቅጣጫ ያላችሁ ሰዎች ደግሞ ይሄንን ሊቀረፍበት በሚችልበት ነገር ላይ ደግሞ እንድትሰሩበት የበለጠ አሁንም ይሄንን በጣም አጥብቀን ልንናገርም ልናበረታታችሁም እንወዳለን ማለት ነው።
አዎ፣ የዛሬው የማራናታ የቴሌቪዥን ፕሮግራማችን ትልቁ መልእክት ነው። ሁሉም ይሄንን ጉዳይ አጽንኦት ሰጥቶት መስራት እንዳለበት እናስባለን። ወደ ቀጣይ ፕሮግራማችን እናልፋለን።
ወደ ቀጣይ ፕሮግራማችን ስናልፍ ስለ ህይወት ውጣ ውረድ ነው እና ሊያ ገብረ እግዚአብሔር የምትባል እህታችን በዚህ ዙሪያ ላይ ያዘጋጀችው ትዝብት ነው። እንግዲህ ህይወት የተለያየ መልክ አላት። ብዙ ውጣ ውረዶች አሉ። መነሳት አለ፣ መውደቅ አለ፣ ማጣት አለ፣ ማግኘት አለ፣ ጭንቀት አለ፣ ደስታ አለ፣ ራብ አለ፣ ደግሞ መጥገብም አለና እነዚህን ሁሉ የሚመለከቱ እውነታዎችን ታነሳና እንግዲህ ደግሞ ወደ ድምዳሜው ስትሄድ።
አዎ፣ ወደ ድምዳሜው ስትመጣ እነዚህ ሁሉ ክፍተቶች፣ እነዚህ ሁሉ ነገሮች ሊሞሉ የሚችሉት በኢየሱስ ክርስቶስ ብቻ እንደሆነ ትዝብቷን አጋርታናለች። እኔ በግሌ የምስማማበት ጉዳይ ነው። ምክንያቱም ሰው ባለጠጋ ሲሆን እሷም ትዝብት ላይ እንዳለው ጤንነት ሊያጣ ይችላል። ድሃው ደግሞ ገንዘብ ሊያጣ ይችላል። እረፍት፣ ሰላም የሚያጡ ብዙዎች በ depression ውስጥ ያሉ፣ በቃ ስኬት አለን ተሳክቶልናል ብለው የሚሉት ደግሞ ሲጨነቁ እናያለን እና ህይወት አትሞላም በአጠቃላይ። ነገር ግን ሙሉ የሚያደርጋት አንድ ኢየሱስ ክርስቶስ ብቻ ነው። የሊያ ገብረ እግዚአብሔር ትዝብት እንደሚከተለው ወደ እናንተ ይደርሳል። አብራችሁን ቆዩ።
የሰው ልጅ በተለያየ የህይወት መንገድ ውስጥ ያልፋል። ህይወት ለአንዱ ምቹ መስላ ስትታይ፣ ለአንዱ ደግሞ ጎዶሎነትን ታሳየዋለች። አውቃለሁ በመኖር ሂደት ውስጥ ብዙ የህይወት ከባድ ፈተና እንዳለ። በጥቂቱ ብናነሳ እንኳን አንዱ ባለጠጋ ይሆንና የጤናው ሁኔታ ከባድ ሊሆንበት ይችላል። በሌላኛው በኩል ያለው ደግሞ ሙሉ ጤነኛ ሆኖ በድህነት ሊኖር ይችላል። እልፍ ብለን ስናይ ደግሞ ሀብት፣ ጤና፣ ስኬት ከእርሱ ጋር ነው የምንለው ያ ሰው ደግሞ የውስጥ ሰላም ላይኖረው ይችላል። አንዳንዱ ደግሞ በዙሪያው ሰው ከቦት ብቸኝነት የሚሰማው ይኖራል። እረ ስንቱን ልበለው፣ ብቻ ብዙ አይነት የህይወት ውጣ ውረዶች አሉ። እና ምን ልላችሁ ነው፣ የዚህች ዓለም ኑሮ ከሙሉነቷ ይልቅ ጎዶሎነቷ ያመዝናል። አንዳንዴ በህይወቴ ያስፈልገኛል ብዬ እንዲኖረኝ የምመኘውን ያንን ነገር ሳገኘው አገኘሁት ብዬ የማርፍ ይመስለኝ ነበር። ግን አይደለም። እሱን ሳገኘው ደግሞ ሌላ የሚወለድ ሀሳብና ምኞት ይመጣል። እና በዚች በኖርኩባት የዕድሜ ቁጥር ውስጥ በጥቂቱ የተማርኩት ነገር ቢኖር ሙሉነትና እርካታ አለመኖሩን ነው። እና አንዳንድ ጊዜ ከብዙ ምኞቶቼና ከሀሳቦቼ ቆም እልና አሰላስላለሁ። ኑሮ ማለት ይሄ ነው በቃ። አንዱ ሲሞላ ሌላው ጎዶሎነት፣ አንዱን ደግሞ ሰበሰብኩ ስል ሌላው የሚበተንበት እላለሁ። ወዳጆቼ እስቲ ልጠይቃችሁ፣ መኖር ማለት ለእናንተ ምን ማለት ነው? መኖር ማለት እድሜን ማስቆጠር ነው እንዴ? በዚች የጎዶሎ ዓለም ውስጥ አግኝተነው ረካን የምንልበት የምኞት መቋጫ የለም።
ተመኝተነው አገኘነው ስንል ከደስታችን ይልቅ ሌላ ምኞታችን ከፊታችን መጥቶ ድንቅር በሚልበት ዓለም የዚችን ጎዶሎ ዓለም ጉድለቷን የሚሞላላት ክርስቶስ ኢየሱስ ብቻ ነው። ከክርስቶስ ጋር መኖር ማለት በሐዘን ውስጥ ደስታ፣ በማጣት ውስጥ ሙላት፣ በዝቅታ ውስጥ ከፍታ፣ ተስፋ በመቁረጥ ውስጥ ብሩህ ተስፋ፣ በጨለማ ውስጥ የሚደነቅ የተስፋ ብርሃን፣ በወጀብና በአውሎ ንፋስ ውስጥ ሰላም እንዲሰማን የሚያደርግ የእግዚአብሔር መንፈስ አብሮነት ማለት ነው። እርሱ ሰላማችን ነው። መጽሐፍ ቅዱሳችንም ሲናገር በዮሐንስ ወንጌል 14:27 ላይ ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ዓለም እንደሚሰጥ አይደለም፣ ልባችሁ አይታወክ አይፍራ ይላል። ስለዚህ ክርስቶስ የሚሰጠን ሰላም በዓለም እንዳለው እንደ ጉም በኖ እንደሚጠፋው ሰላም ሳይሆን ከእርሱ ጋር አብሮ በመጣበቅ የሚመጣ የዘላለም ሰላም ነው። ከክርስቶስ ጋር ኑሮን ማድረግ ግን እንዴት እድለኝነት ነው! ክርስቶስ የሌለው ኑሮ ማለት እኮ መሪ እንደሌለው መኪና ማለት ነው። አንድ ትልቅ የመኪና company ዓለምን ጉድ የሚያስብል ውድና ዘመናዊ አንድ ተሽከርካሪ ማሟላት የሚገባውን የትኛውንም ነገር ያሟላ መኪና ሰርቶ መሪ ሳይሰራለት ቢጨርሰው ምን የሚሆን ይመስላችኋል? ከመኪናው ስሬት በኋላ ነድቶ ለመውጣት ቢሞክር ከዛ በኋላ የሚነገርለት ስለ መኪናው ዘመናዊነት ሳይሆን ያለ መሪ ለማሽከርከር ሲሞክር ስለገጠመው ከባድ የመሰባበር አደጋ ነው። እናም ወዳጆች የምልላችሁ ነው፣ እኛም በሕይወታችን ውስጥ ዝነኛና የሰዎችን ቀልብ የምንስብ ብዙ የሚነገርልን ሰዎች ብንሆን እንኳን መሪያችን ክርስቶስ ካልሆነ አንድ ቀን እንደዚሁ መሪ እንደሌለው መኪና ተሰባብረን መቅረታችን አይቀርም። ዘመናችንን እንደወደደ አድርጎ ሊመራን የፈለገውን የሕይወታችንን መሪ የሆነውን ክርስቶስ ኢየሱስን በላያችን ሾመን ያለ እርሱ ልንገፋው የማንችለውን ከፊታችን ያለውን ልንኖርበት የተሰጠንን የዕድሜያችንን ቁጥር አሳልፈን ሰጥተን እርሱ እንዲመራን ፈቅደን የምንኖርበት ሕይወት ይሁንልን እያልኩ አበቃው። ተባረኩልኝ።
የተወደዳችሁ ተመልካቾቻችን አብሮነታችሁ እስከ መጨረሻው እንደሚሆን እናምናለን። አብራችሁንም ስለነበራችሁ እናመሰግናለን። መስዬ ሰሞኑን ወጣ ብላችሁ አንድ ለየት ያለ ፕሮግራም ሰርታችሁ ተመልሳችኋል። የት ነበር? ምን ነበር ፕሮግራሙ? ለተመልካቾች።
ሰሞኑን እንዳልሽው ልክ ነው። ከአዲስ አበባ ወደ 330 እንደዚህ ገደማ ኪሎ ሜትር ወጣ ብለን ወደ ዱራሜ ከተማ ነበርን። ዱራሜ የሄድንበት ትልቅ ጉዳይ 65ኛ ዓመት የጋብቻ በዓላቸውን ያከበሩ ባለትዳሮች ነበሩ። እንግዲህ 65 ዓመት የአንድ ሰው እድሜ ነው። በትዳር ዓለም ውስጥ ደግሞ ስታስቢው በጣም ትልቅ ሪከርድም ጭምር ነውና በጣም የሚያስገርም የሚያስገርም ጊዜ ነበረን። እነሱ 65ኛ ዓመት የጋብቻ በዓላቸውን ሲያከብሩ ደግሞ ከነሱ ውስጥ የወጣ ቤተሰብ ወደ 71 የሚጠጋ፣ 41 የልጅ ልጅ፣ አጠቃላይ 71 እና ደግሞ coming soon የሆኑ ደግሞ የልጅ ልጅ ልጆች ደግሞ እየመጡ ነው ያሉት። አንድ አለ ተጨማሪ አንድ ማለት ነው፣ ሌላ ማለት ነው እና በጣም የሚያስገርም
አራት ነው አምስት ትውልድ ማለት ነው።
Almost ወደዛ ወደ አራተኛ ትውልድ ማለት ነው።
ወደ አራት።
እና
ስንት ዓመታቸው ነው ማለት ነው እነሱ እድሜያቸው?
እንግዲህ አባትየው ወደ 100 ዓመት ውስጥ እየገቡ ነው። እናት ደግሞ ወደ 90 ዓመት ውስጥ እየገቡ ነው ያለው። በምስሉ ላይ እንግዲህ ያው ተመልካቾቻችን ያዩዋቸዋልና እነዚህ በጣም የተባረኩ በዱራሜ ከተማ ውስጥ ትልቅ ተጽዕኖን ያመጡ፣ ከነሱ ባሻገር ደግሞ ልጆቻቸው የሚገርምሽ በጣም ትልልቅ ተቋም ውስጥ የሚሰሩ፣ ትልልቅ የኃላፊነት ቦታ ላይ ያሉ፣ ይሄ ቤተሰብ በጣም ደግሞ ሌላው unique የሆነብኝ ነገር በመተዳደሪያ ደንብ የሚተዳደር ቤተሰብ ነው። ይሄ ጠቅላላ ማለት ነው። ልጆቹም ሲያድጉ እንደዛው ነው። ከ1960 ምናምን ጀምሮ የተጻፈ መተዳደሪያ ደንብ እስካሁን ድረስ ምንድን ነው ተግባራዊ እየሆነ ያለበት ሁኔታ ነው ያለውና በጣም የሚገርም ነው። እንዴት ወላጆቻቸውን በየወሩ እንደሚጠይቁ። የአንዱን ዓመት አንድ ሰው አስተዳዳሪ ይሆናል እና እያስተዳደረ ወላጆችን የመጠየቅ ኃላፊነት፣ ለነሱ ተገቢውን የሆኑ material ኦችን፣ አቅርቦቶችን ማለት መላክ የመሳሰሉ ነገሮች ላይ ብዙ detail ያለው ነው እንትን ነው ያለው እና ሁሉም ያንን መተዳደሪያ ደንብ ያንን ሕግ አክብረው ነው የሚኖሩት ከዛ ጊዜ ጀምሮ ማለት ነው። እና ይሄ ትልቅ ተሞክሮ ነው። በቅርቡ እንግዲህ በእነሱ ዙሪያ ላይ በሰፊው ደግሞ በጂኤምኤም ቲቪ ላይ የምናቀርበው ይኖራል ማለት ነው እና በጣም ትልቅ ተሞክሮ ነበረ። እንግዲህ እግዚአብሔር አምላክ በትዳር ዓለም ውስጥ ያላችሁትን በሙሉ ከነዚህ በበለጠ እድሜ ይባርክ ብለን እኔ ባርኮቱን ተቀብያለሁ።
አሜን። እኔም ወስጃለሁ። እውነት ነው ግን ማለት በጣም ቁጥራቸው ብዙ ነው። ስለዚህ መተዳደሪያና ደንብ ያስፈልጋቸዋል ይመስለኛል። ቅጣትም ይኖራል ያላከበረ።
አለው። በጣም።
በጣም ደስ የሚል family ነው። እግዚአብሔር አብዝቶ ይባርካችሁ፣ አሁንም ይጨምርላችሁ እንላለን። የማራናታ የቴሌቪዥን ፕሮግራማችንን እስካሁን ስትከታተሉት የነበረውን ነው። መሲም እንግዲህ እንኳን ደህና መጣህ ልል እወዳለሁ በድጋሚ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። የቴሌቪዥን ፕሮግራማችንን መከታተል ለምትፈልጉ ዩቲዩብ ላይ ጂኤምኤም ቴሌቪዥን የማራናታ የቴሌቪዥን ፕሮግራም ብላችሁ ብትገቡ ፕሮግራሞቻችንን መከታተል ትችላላችሁ።
እንዲሁም ደግሞ በስልክ screen ኦቻችሁ ላይ መከታተል ለምትፈልጉ በቀጥታ ማለት ነው ICGMM TV በሚል ማግኘት የምችሉ መሆኑን በዚህ አጋጣሚ ለመግለጽ እንወዳለን። ዛሬ እንግዲህ አበቃ።
ለዛሬው አበቃን። ሀሳብ አስተያየቶቻችሁንም screen ኣችን ላይ በምታዩት የስልክ ቁጥር ልታጋሩን ትችላላችሁ። ስለነበረን ጊዜ ጌታ ኢየሱስ አብዝቶ ይባርካችሁ።